ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ በስፋት አካተናል። ውድ አድማጮቻችን፣ ዕለተ ማክሰኞ የአመሻሽ ስፖርት የመረጃ ሰዓታችንን ነው እየተከታተላችሁ የምትገኙት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። በአውሮፓ ቻምፒየንስ ሊግ ዛሬ የሚደረግ አንድ መርሃ ግብር አለ። ለፍጻሜ የሚያልፈው የመጀመሪያው ቡድን የሚታወቅበት ምሽት ነው። ዛሬ ምሽት 4 ሰዓት ሲል ይህ ጨዋታ የሚደረግ ይሆናል በፓሪስ ሳን ዠርሜን እና በቦሩሲያ ዶርትመንድ መካከል። ስለዚህ ጨዋታ አንዳንድ ጉዳዮችን እናነሳለን። ከዛ በተጨማሪም ትናንትና ምሽት ማንቸስተር ዩናይትድ በተወዳጁ የእንግሊዝ ፕሪምየር ሊግ የ36ኛ ሳምንት ጨዋታ ከክሪስታል ፓላስ ጋር ከሜዳ ውጪ ተጫውቶ ተሸንፎ መመለሱ የሚታወስ ነው። ከዚህ ጨዋታ ጋር በተያያዘ በርካቶች ማለት ይቻላል ሀሳባቸውን እየሰጡበት ነው የሚገኘው። እኛም ከትናንትናው ጨዋታ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። ኤሪክ ቴን ሃግ አሁንም ቢሆን ለማንቸስተር ዩናይትድ ትክክለኛ አሰልጣኝ እኔ ነኝ ሲሉ ሀሳባቸውን ሰጥተዋል። ከኤሪክ ቴንሃግ ጋርም የተያዙ አንዳንድ ጉዳዮችንም የምናነሳላችሁ ነው የሚሆነው። በተለይ ግን ከትላንትናው ጨዋታ መጠናቀቅ በኋላ በርካታ ሰዎች ማለት ይቻላል በተለይም የቀድሞ ተጫዋቾች፣ አሁን ላይ በተንታኝነት እየሰሩ የሚገኙት የቀድሞ legend ኦች በርካታ ሀሳቦቻቸውን እያጋሩ ይገኛሉ። ከኤሪክ ቴንሃግ ጋር እንዲሁም ከተጫዋቾች ጋርም በተያያዘ እያነሷቸው ሀሳቦች አሉ። እኛም ጠቅለል አድርገን ወደ እናንተም የምናደርስ ነው የሚሆነው፣ በተለይም በማንቸስተር ዩናይትድ መረጃ ሰዓታችን ማለት ነው። እንደተለመደው የቡድን ዜናዎቻችንም በስፋት ተካተዋል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። በፕሮግራማችን መጨረሻ ትውልደ ኢትዮጵያዊው ለቪያሪያል እየተጫወተ የሚገኝ አንድ ተጫዋች አለ። ስለዚህ ተጫዋች ደግሞ የምንነግራችሁ ጉዳይ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩት ነው በአክብሮት የምንጠይቀው። ሁላችሁም ይህን ቪዲዮ እየተመለከታችሁ ያላችሁ ውድ አድማጮቻችን ሁላችሁም like እያደረጋችሁ አበረታቱን። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ዛሬ በአውሮፓ ቻምፒየንስ ሊግ አንድ የሚደረግ መርሃ ግብር አለ። ይህ ጨዋታ የሚደረገው ፈረንሳይ ላይ ነው። ፈረንሳይ ፓርክ ደስ ፕሪንስስ ስቴዲየም ላይ ይህ ጨዋታ ይደረጋል። የፈረንሳዩ ክለብ ፓሪስ ሳን ዠርመን ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታ በጉጉት የሚጠበቅ ጨዋታ ነው። በመጀመሪያው ጀርመን ላይ በተደረገውና በሲግናል ኢዱና ፓርክ ስቴዲየም ላይ በተደረገው የሁለቱ ቡድኖች የመጀመሪያ ዙር ጨዋታ ቦሩሲያ ዶርትመንድ በኒኮላ ፉልክሩግ ባስቆጠረው ብቸኛ ጎል 1-0 በሆነ ውጤት ማሸነፉ ይታወሳል። በዛ ጨዋታ ላይ ጄደን ሳንቾ አድናቆቶችን ሲያገኝ እንደነበር እናስታውሳለን። በዛሬው ጨዋታስ ምን ይጠበቃል? በፓሪስ ሳን ዠርሜን በኩል ኪሊያን ምባፔ የሚጠበቀው ተጫዋች ነው። በአውሮፓ ቻምፒየንስ ሊግ የፍጻሜ ላይ ድጋሚ ለመድረስ ወይም ደግሞ ዋንጫውን ለማሸነፍም ትንሽ ተስፋ ለማድረግ ወደ ፍጻሜ ለማለፍ ዛሬ ወደ ሜዳ ይገባሉ ተብሎ ይጠበቃል። ፓሪስ ሳን ዠርሜኖች ከቦሩሲያ ዶርትመንድ ጋር ነው ዛሬ የፍጻሜ ለማለፍ የሚያደርጉት ጨዋታቸውን ምሽት 4 ሰዓት ላይ በፈረንሳይ ፓርክ ደስ ፕሪንስ የሚያደርጉት። ቤንጃሚን ሼስኮ በርካቶቻችሁ የምታውቁት ተጫዋች ነው። ከበርካታ የአውሮፓ ታላላቅ ክለቦች ጋር ስሙ ሲያያዝ ሰምተነዋል። ከዚህ በፊት ከአርሰናል፣ ከማንቸስተር ዩናይትድ ጋር እንዲሁ ከቸልሲ ጋርም ስሙ ሲነሳ የነበረ ተጫዋች ነው እና አሁንም ቼልሲዎች ይህንን ተጫዋች ለማስፈረም እጅጉን ከፍተኛ ፍላጎት እንዳላቸው ነው ዘገባዎች የሚጠቁሙት። የአጥቂ መስመራቸውን ማጠናከር ዋነኛ ኢላማቸው ይሆናል ተብሎ የሚጠበቀው ቼልሲ ቤንጃሚን ሼስኮን ለማስፈረም ነው በቅድሚያነት እያሰቡ የሚገኙትና ከቪክተር ኦስሜን ጋር በመሆን ይህንን ተጫዋች እንግዲህ ለማምጣት ይፎካከራሉ ተብሎ ይጠበቃል። ቪክተር ኦስሜንንም እንደሚፈልጉት የሚታወቅ ነው። ቤንጃሚን ሴስኮ ከውድድር ዓመቱ አጋማሽ በኋላ እያሳየ ባለው ብቃት ምክንያት ግን የዋጋው ከፍ እያለ እንደመጣ ነው ዘገባዎች የሚጠቁሙት። 65 ሚሊዮን ዩሮ አሁን ላይ ለዚህ ተጫዋች እየተገመተ ያለ ዋጋ ነው። በሚያስቆጥረው ጎሎችና አሲስቶች መሰረት እስከ 70 ሚሊዮን ዩሮ ወይም ደግሞ 75 ሚሊዮን ዩሮም ከፍ ሊል እንደሚችል ይታመናል። ቤንጃሚን ሼስኮ በአርቢ ላይፕዚግ እየተጫወተ የሚገኝ ተጫዋች ነው። በቀጣይም ወደ የትኛው የአውሮፓ ትልቅ ክለብ ያመራል የሚለው ጉዳይ በጥያቄ ምልክት ውስጥ ያለ ጥያቄ ቢሆንም ቼልሲ ግን አሁንም ቢሆን ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ማድረጉን እንደቀጠለ ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ግራም ሱነስ የቀድሞ የሳውዝሃምፕተን እንዲሁ የሊቨርፑል ተጫዋች እንደነበር እናስታውሳለን። አሁን ላይ ተንታኝነት እያገለገለ ነው የሚገኘው ግራም ሱነስ ቨርጂል ቫንዳይክ በሊቨርፑል ቆይታው ላይ ስላለው ነገር ሀሳቡን ሰጥቷል። የቨርጂል ቫንዳይክ ኮንትራት ማለቅ እኔንም ያስጨንቀኛል። እናም እሱ በሐምሌ ወር ላይ 33 ዓመት ይሞላዋል። እናም የእሱ ወኪል የማድሪዱን sporting director ቢጠራው ማድሪድ እሱን መጥተው ይወስዳሉ ሲል የተናገረውና ሊቨርፑሎች ፈጠን ብለው የዚህን ተጫዋች ኮንትራት ማራዘም አለባቸው ሲልም ነው የተናገረው። ሊቨርፑል እንግዲህ ሃርቪ ኤሊዮት ቋሚ ሆኖ በጀመረባቸው ያለፉት ሶስት ጨዋታዎች ላይ እስካሁን ሽንፈት አልገጠመውም። ሃርቪ ኤሊዮት አሁን ላይ እንግዲህ አድናቆቶች እየተቸረው የሚገኝ የሊቨርፑል ተጫዋች ነው። በተሰለፈባቸው ጨዋታዎች 7 ነጥቦችን መሰብሰብ ሲችሉ ሊቨርፑሎች በአንጻሩ ደግሞ 9 ጎሎችን ማስቆጠር ችለዋል። እሱ ደግሞ ባለፉት ሶስት ጨዋታዎች ሶስት የጎል ተሳትፎችንም ማድረግ የቻለ ተጫዋች ነው። ሞ ሳላህ በዚህ የውድድር ዘመን 42 ጨዋታዎችን ማድረግ ችሏል። 25 ጎሎችን አስቆጥሮ 14 ደግሞ ለቡድን አጋሮቹ አመቻችቶ ማቀበል የቻለ ተጫዋች ነው። 39 የጎል አስተዋጽኦች ላይም ማበርከት ችሏል። ሳላህ እንግዲህ በደከመበት የውድድር ዘመን በ42 ጨዋታዎች ነው 39 የጎል ተሳትፎችን ማድረግ የቻለው። በ2024/25 የውድድር ዓመት በሚደረገው የአውሮፓ ቻምፒየንስ ሊግ ሊቨርፑል አሁን ላይ ቀጣዩን የውድድር ዓመት በአውሮፓ ቻምፒየንስ ሊግ እንደሚሳተፍ ይታወቃል እና ከዚሁ ጋር በተያያዘ ስለ አዲሱ የውድድር format እንንገራችሁ። የቡድኖቹ ቁጥር ከ32 ወደ 36 ከፍ ይደረጋል። ከ8 ቡድኖች አራት ቡድኖች ይልቅ 36 ቡድኖች ያሉበት ሊግ ይተካል። እያንዳንዱ ቡድን ከስምንት የተለያዩ ቡድኖች ጋር ጨዋታውን ያደርጋል። አራት ጨዋታዎች በሜዳቸው ሲያደርጉ፣ አራት ጨዋታዎች ደግሞ ከሜዳቸው ውጭ ያደርጋሉ። የእነዚህ ስምንት ጨዋታዎችም ቡድኖች ከአቻ ውጤት በኋላ ከመጀመሪያ ምድብ ሁለት ቡድኖች፣ ከሁለተኛው ምድብ ሁለት ቡድኖች፣ ከሶስተኛው ምድብ ሁለት ቡድኖች እና ከአራተኛው ምድብ ሁለት ቡድኖች ወደ ቀጣዩ ዙር ያልፋሉ። ከፍተኛ ነጥብ ያለው የዚህ የቻምፒየንስ ሊግ ከ1 እስከ 8 ያለውን ደረጃ በቀጥታ ወደ 16 ጥሎ ማለፉ ያልፋሉ። በዚህ ሊግ ከ9 እስከ 24 ያለው ደረጃን የያዘው ደግሞ የ16ኛው ዙር 16 ቡድኖችን ለማጠናቀቅ በሁለት የጥሎ ማለፍ ጨዋታዎች ያደርጋሉ። በዚህ ሊግ ውስጥ ያሉ ሌሎች ደረጃዎች ማለትም ከ25 እስከ 35 ያሉት ደረጃዎች ከዚህ ውድድር ውጭ ነው የሚሆኑት። የቻምፒየንስ ሊግ ቡድን ወደ ዩሮፓ ሊግ አይወርድም። ከፍጻሜ በፊት የሚደረጉ ጨዋታዎች በሳምንቱ አጋማሽ የሚደረጉ ሲሆን የፍጻሜው ጨዋታ ደግሞ እንደተለመደው ቅዳሜ ዕለት ፍጻሜውን እንደሚያገኝ ነው የተነገረው። ሃርቪ ኤሊዮት ይናገራል። በትክክለኛው መንገድ ላይ ለመሄድና ጥሩ ውጤቶችን ለማግኘትም መነቃቃት ነበረብን። ባለፉት ጥቂት ሳምንታት ውስጥ ውጤታችን ጥሩ እንዳልነበረ ሁላችንም እናውቃለን። እናም በትክክለኛው መንገድ ላይ መሆን እንፈልጋለን ሲል ነው የተናገረው ሃርቪ ኤሊዮት። የርገን ክሎፕ በአንድ ወቅት የተናገሩት አንድ ንግግር አለ። ማህበራዊ ሚዲያ ላይ የተለያዩ ስድቦችን እየተሳደባችሁ ራሳችሁን የሊቨርፑል ደጋፊ ነኝ የምትሉና የምትጠሩ አይነት ሰዎች ከሆናችሁ እናንተ በክለባችንም ሆነ በስፖርታችን ምንም አይነት ተቀባይነት የላችሁም። ይህንን ያክል ጥላቻ ልባችሁና አእምሯችሁ ውስጥ ካለ ብቻችሁን መራመድ ትችላላችሁ ሲል ነበር አንድ ወቅት የተናገረውና አሁን ላይ ዳርዊን ኑኔስ ላይ የደረሰውን በማስመልከት ነው ይህንን መረጃ ለማጋራት የወደድነው። ዳንኤል ስቶሪጅ የቀድሞ የሊቨርፑል ተጫዋች እንደነበር እናስታውሳለን። ሊቨርፑል አዲስ ኮንትራት ለመፈራረም የተቻለውን ሁሉ ማድረግ አለበት ብዬ አስባለሁ ብሏል ከትሬንት አሌክዛንደር አርኖልድ ጋር። ምክንያቱም እንደ ትሬንት ያለ ተጫዋችን ልታጣ አትችልም። እንደምታውቁት የዛው ከተማ ድንቅ ተጫዋች ነው ሲልም ነው የተናገረው። አርሰናልን የተመለከተ መረጃ ደግሞ እናጋራችሁ። አርሰናሎች የዳቪድ ራያን ከዩሮ 2024 በፊት ውሉን ቋሚ ለማድረግ እንደሚሰሩ አረጋግጠዋል። አርሰናል ዳቪድ ራያን ከዩሮ 2024 በፊት ዝውውሩን ቋሚ ለማድረግ ጥረቶችን ጀምረዋል። ራያ በዚህ ክረምት በጀርመን ለሚካሄደው የአውሮፓ ዋንጫ ውድድር በስፔን ቡድን ውስጥም እንደሚኖር እርግጥ ነው። በብሔራዊ ቡድኑ የመጀመሪያ ምርጫ ባይሆንም ዳቪድ ራያ በአርሰናል ቁጥር አንድ እንደሆነ ግን ግልጽ ነው። የዳቪድ ራያ የዚህ ዓመት ጥሩ አቋም ተጫዋቹ ከመጣበት የውሰት ውል አማራጭነት ያለውን ዝውውሩንም ቋሚ የማድረግ አማራጫቸውን ሊጠቀሙ ዝግጁ ናቸው። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንደተናገረው ከሆነ ንግግሮች በሁሉም ክለቦች መካከል የነበረ ሲሆን ዳቪድ ራያ በቋሚነት ወደ አርሰናል አቅንቷል። በቀጣይ ጊዜያትም የራያ ቋሚ ውልም ይፋ ይደረጋል ተብሎ ነው የሚጠበቀው። ዴክላን ራይስ የአሌክሲስ ሳንቼዝን ታሪክ ተጋርቷል። ዴክላን ራይስ ዘንድሮ ካስቆጠራቸው ጎሎች መካከል ሶስቱ በተጨማሪ ሰዓት ወይም ከ90 ደቂቃ በኋላ የተቆጠሩ ናቸው። ከማንቸስተር ዩናይትድ፣ ከሉተን ታውን እና ከቦርንመስ ጋር በነበረው ጨዋታ ላይ እናስታውሳለን። ከተጨማሪ ደቂቃዎች በኋላ ጎሎችን እንዳስቆጠረ በአንድ የውድድር ዓመት ሶስት ጎሎችን በተጨማሪ ሰዓት ያስቆጠረው በ2016-17 አሌክሲስ ሳንቼዝ ነበር። ዴክላን ራይስ አሁን ላይ ይህንን ቁጥር መጋራት የቻለ ተጫዋች ሆኗል። ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ደግሞ እናጋራቸው። ኤሪክ ቴን ሃግ ይናገራል ስለ ቀጣይ ቆይታው።
ስለ ቀጣይ ቆይታዬ ጭራሽ አያሳስበኝም። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስለ ቀጣይ ቆይታቸው ምን እንደሚያስቡ ከጋዜጠኞች ተጠይቀው የሰጡት ምላሽ ነው። ቡድኑን በምችለው መንገድ አዘጋጃለሁ። ብዙ ችግሮች ያሉብን፣ ትኩረት የማድረገው ከቡድኔ ጋር የተሻለ እንቅስቃሴ ማድረግ ላይ ነው። ቡድኔ የተሻለ ለማድረግ ብቻ ነው የማስበው ብለዋል። አሰልጣኙ በክሪስታል ፓላሱ ጨዋታ ላይ ካርሎስ ካሴሚሮ ያሳየው ብቃትን ተጠይቀው በተፈጠረው ነገር በአንድ ተጫዋች ላይ ብቻ ትኩረት ማድረግ እንደማያስፈልግና አጠቃላይ የቡድኑን ብቃትን ማየት እንደሚገባ ነው የተናገረው። አሰልጣኙ ቡድናቸው በቀጣይ እሁድ ከአርሰናል ጋር ላለበት ጨዋታ ተሻሽሎ መቅረብ እንዳለበት ነው የገለጸው። ትክክል አልነበረም። እሁድ ትክክለኛውን ነገር ማሳየት አለብን። ከትላንትናው ጨዋታ ተምረናል፣ ማሻሻልም ይጠበቅብናል ብሏል። ልክ ደጋፊዎች ለቡድናቸው እንደተፋለሙት እኛም እንደዛው መፋለም አለብን ብለዋል ኤሪክ ቴንሃግ። አሁንም ባሉኝ ተጫዋቾች መፋለሜን እቀጥላለሁ ሲልም ነው ከጨዋታው በኋላ የተናገረው። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ እንግዲህ በዘንድሮ የውድድር ዓመት አስከፊ የሚባል ጉዞን ነው እያደረጉ የሚገኙት። ትናንትና ምሽትም በክሪስታል ፓላስ መሸነፋቸውን ተከትሎ ከ87 ዓመታት በኋላ ለመጀመሪያ ጊዜ በአንድ የውድድር ዓመት 81 ጎሎች ተቆጥረውባቸዋል። በአንድ የውድድር ዓመት 13 ጨዋታ በሊጉ በመሸነፍም ሪከርድ ሆኖ ተመዝግቧል። በ2024 በየውድድር ዘመን በተጋጣሚ ቡድንም ብዙ ሙከራዎች የተደረገባቸው ሲሆን 20ኛ ደረጃ ላይ ከሚገኘው ሼፊልድ ዩናይትድ ያልተሻለ ነው። ባለፉት 8 ጨዋታዎች 21 ጎሎች ተቆጥረውባቸዋል። ቀያይ ሰይጣኖቹ በ3 የግብ ዕዳ 54 ነጥቦችን ሰብስበው ነው ስምንተኛ ደረጃ ላይ የተቀመጡት። ይህ ጉዳይም የበርካታ ተንታኞች መወያያ ነበር፣ በተለይም ከትናንትናው ምሽት ጨዋታ በኋላ ማለት ነው። ጄሚ ካራገር ይናገራል። ውጤቱ አላስገረመኝም፣ ምክንያቱም ይህንን ውጤት ከጥቂት ሳምንታት በፊት በብሬንትፈርድ መከሰት የነበረበት እንደነበር አትርሱ። በዚህ የውድድር ዘመን ብዙና ብዙ ጊዜ አይተነዋል፣ አሁንም ይቀጥላል የሚል እምነት አለኝ ሲል ነው ጄሚ ካራገር የተናገረው። በአንጻሩ ፖል ስኮልስ ያሳዝናል፣ በቡድን ውስጥ በቂ እውቀት ማነስና ጥረት ማነስ ነበር። ክሪስታል ፓላስ ጥሩ ቡድን ነው፣ ነገር ግን ሁኔታው ምንም ይሁን ምን የዩናይትድ ቡድን ወደዚያ ሄዶ 4-0 መሸነፍ የለበትም። እርግጥ ነው ጨዋታው ግን 7-0 የማለቅ ዕድል የነበረው ጨዋታ ነው ሲልም ነው ፖል ስኮልስ የተናገረው። ማይክል ኦውን በአንጻሩ ኤሪክ ቴንሃግ ማንቸስተር ዩናይትድን ለማሰልጠን ትክክለኛው ሰው አይደለም፣ ቀጣይ season ዩናይትድን ለማሰልጠንም አይችልም ብሏል። ማይክል ኦውን በደፈን ያለውን ሀሳብ በሙሉ ዝርግፍ አድርጎ ሲናገር ዩናይትድን ለማሰልጠን አንተ ተገቢው ሰው ነህ ወይ ተብሎም ተጠይቆ ነበር። ኤሪክ ቴንሃግ ምንም ጥያቄ የለውም፣ በሚገባ ብቁና ብቁ ሰው እኔ ነኝ ሲል ነው ሀሳቡን የሰጠው። ትልቅ ክለብ ላይ ትልቅ ዙፋን ላይ መቀመጥ ትልቅ ጫና አለው። እኔ ግን በተፈጥሮ ጫናን መቋቋም እችላለሁ። ስህተት ሰርተናል። ስህተታችን ግን በአርሰናሉ ጨዋታ ላይ ማረም እንፈልጋለን ያለው ኤሪክ ቴንሃግ ስለ ማይክል ኦውን ሀሳብም ተጠይቆ ምላሹን ሲሰጥ ማንም ምንም ቢያወራ የሚደንቀኝ አይነት ሰው አይደለሁም። ዛሬም ነገር መሸም ነጋም እኔ ለዩናይትድ የምገባ ትክክለኛው አሰልጣኝ ነኝ። ደጋፊዎች ትዕግስት ያደርጉ፣ ሁሉንም ሁነቶች በሚቀጥለው season ትመለከታላችሁ ብሏል። ካራገር በአንጻሩ ደግሞ እኔ እንግዲህ ኤሪክ ቴንሃግ የሚታየው ነገር ለእኔም ቢታየኝ ደስ ይለኛል ሲል ነው ሀሳቡን እየሰጠው። አሽሊ ያንግ አንዳንድ ተጫዋቾች ለዩናይትድ አይመጥኑም ያልኩት በምክንያት ነው። እርግጥ ነው ኮቬንትሪ ጥሩ ቡድን ነው፣ ነገር ግን በዩናይትድ የስኬት መመዘኛ የሚለካ ክለብ አልነበረም። ይህንን ያልኩት ባለፈው ኮቬንትሪ በመለያ ምት ሲያሸንፉ ደስታቸውን ለገለጹ ተጫዋቾች ነው። የዩናይትድ ምንነት የማሊያው ክብር አለማወቃቸውን ነው የተረዳሁበት ሲልም ተናግሯል። ትላንትናም ቀጥሏል ሲል ነው የተናገረው። በአንጻሩ ጄሚ ሬድናፕ ደግሞ ምስጋና ለኤሪክ ቴንሃግ ይግባና አሁን ላይ እንግዲህ ዩናይትድ መሸነፍ እያስገረመን ወይም ደግሞ እንደ አዲስ መረጃ እያየነው አይደለም፣ መሸነፉን ለምደነዋል ሲል ነው ጄሚ ሬድናፕ እየተናገረ የሚገኘው። ውድ አድማጮቻችን እናንተስ በተለይም የማንቸስተር ዩናይትድ ደጋፊዎች አሁን ላይ ስላለበት የማንቸስተር ዩናይትድ አቋም ምን አይነት ሀሳብ አላችሁ? ልታጋሩን ትችላላችሁ። ከኤሪክ ቴንሃግ ጋር እንዲሁም ከማንቸስተር ዩናይትድ ቡድን ተጫዋቾች ጋር የተመለከቱ ሀሳቦቻችሁን comment box ላይ እንድታጋሩን እንጋብዛችኋለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ አሪፍ አሪፍ ሀሳቦችን ያነሳችሁ ውድ አድማጮቻችንን በስም እየጠቀስን እንግዲህ በጠዋቱ መረጃችን ላይ የምናካትታችሁ ነው የሚሆነውና ስለ ማንቸስተር ዩናይትድ ሀሳባችሁ ምንድን ነው? እስኪ ሀሳባችሁን comment box ላይ ልታጋሩን ትችላላችሁ። በተለይም በትላንትናው አቋም የካርሎስ ካሴሚሮ አቋም አንድ ተጫዋች ላይ ማነጣጠር ባያስፈልግም ካርሎስ ካሴሚሮ ግን ትላንትና በተለይም ሚኬል ኦሊሴ በቀላሉ ሲያልፋቸው የነበረባቸው ሁነቶችን ተመልክተናል። በተለይም ደግሞ በፕሪሚየር ሊጉ ታሪክ በትላንትናው ዕለት ስምንቴ ነው እንግዲህ dribble ተደርጎ የታለፈው ካርሎስ ካሴሚሮ። በእርግጥ የተከላካይ ስፍራ ተጫዋች አይደለም፣ ነገር ግን የተከላካይ አማካይ እንደመሆኑ መጠን በዚህ መጠን እንደዚህ ሚካኤል ኦሊሴ በቀላሉ እንዲሁም ኢብሪቼ ኢዜም በቀላሉ ሲጫወቱበት እንደነበር ተመልክተናል እና በቀጣይ ምናልባት ወደ ሳኡዲ ፕሮ ሊግ ወይም ደግሞ ወደ አሜሪካ ሊግ መሄድ እንዳለበት ያረጋገጠበትን የጨዋታ ቀን ነው ትላንትና በክሪስተል ፓላሱ ጨዋታ ላይ ያስመለከተን። እናንተም ሀሳባችሁ ልታጋሩን ትችላላችሁ አድማጮቻችን። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። በመጨረሻም የሪያል ማድሪድ ጥያቄ ተቀባይነት አግኝቷል። የስፔን እግር ኳስ ፌዴሬሽን በትላንትናው ዕለት ሪያል ማድሪድ በሚቀጥለው ሳምንት ወደ ሎስ ካርሚኔስ አምርቶ ከግራናዳ ጋር በሚያደርገው ጨዋታ ላይ የዘንድሮን የስፓኒሽ ላሊጋ ዋንጫ ለመስጠት ከውሳኔ ላይ መድረሱና እንዲሁ ደግሞ ሪያል ማድሪድ ውሳኔውን እንደማይቀበለው ለፌዴሬሽኑ ቅሬታውን ማስገባቱ ይታወሳል። ሆኖም አሁን ላይ ለሪያል ማድሪድ ቅርበት አለው በሚባለው ማርካ ከደቂቃዎች በፊት ይዞት በወጣው መረጃ መሰረት ግን ሪያል ማድሪድ ለስፔን እግር ኳስ ፌዴሬሽን ያስገባው ቅሬታ ተቀባይነት እንዳገኘና ዋንጫው May 14 ሳንቲያጎ ቤርናቢው ላይ ከዲፖርቲቮ አላቬስ ጋር በሚያደርገው ጨዋታ ላይ ለመስጠት መስማማቱን ነው ባወጣው መረጃ ላይ አያይዞ የገለጸው። በዚህ መሰረት ሪያል ማድሪድ የዘንድሮን የላሊጋ ዋንጫ ለ36ኛ ጊዜ ማሳካቱን ተከትሎ በየዓመቱ እንደሚያደርገው በሚቀጥለው ሳምንት እሁድም በማድሪድ ከተማ በታሪካዊው ሲኤልኤሴ አደባባይ ላይ ከደጋፊዎች ጋር በመሆን ድሉን የሚያከብር ሲሆን በዚህም የደስታ ዝግጅት ላይ ዋንጫው እንደማይኖር ነው የተረጋገጠው። ማርካ ነው ይህንን መረጃ ያወጣው። የቀድሞው የሪያል ማድሪድ፣ ሰቪያ፣ ስፔን ብሔራዊ ቡድን አሰልጣኝ የነበረው ጁሊያን ሎፕቴጊው የስቴፋኖ ፒዮሊ ተተኪ በመሆን የኤሲ ሚላን አሰልጣኝ ለመሆን ከጫፍ ደርሷል የሚሉ መረጃዎች በስፋት ተዘግበው ነበር። ነገር ግን ነገሮች እንደታቀዱት ሳይሆን ቀርተው ሎፕቴጊው አሁን በክረምቱ የዝውውር መስኮት የእንግሊዙን ዌስትሃም ዩናይትድን ለመረከብ ተስማምቷል የሚሉ መረጃዎች ወጥተዋል። ከኤሲ ሚላን ጋር ለረጅም ወራት ስሙ የዘለቀው ጁሊያን ሎፕቴጊው በአጠቃላይ እንግዲህ በእርግጠኝነት ቀጣዩ የሚላን አሰልጣኝ ለመሆን ከጫፍ የደረሰ ቢሆንም ሚላንን ጨምሮ በከፍተኛ የደጋፊዎች ቅስቀሳ መሰረት በሎፕቴጊው ፊርማ የተደረገው ሂደት እንዲቆም ተደርጓል። አሁን ላይ ፋብሪዚዮ ሮማኖ እንደዘገበው ሎፕቴጊው ዴቪድ ሞይስን እንግዲህ በዌስትሃም ለመተካት ስምምነት ላይ መድረሱንና ዌስትሃምም የስኮትላንዳዊውን አሰልጣኝ የ5 ዓመታት ቆይታ እንዲያበቃ አድርገዋል። ከከሸፈው የሚላን ፊርማ በኋላ አንዳንድ ዘገባዎች እንደሚጠቁሙት ከሆነ ጁሊያን ሎፕቴጊ ወደ ባየር ሙኒክ ያቀናል ተብሎ የሚጠበቅ ቢሆንም ነገር ግን ዌስትሃም ወደ ለንደን እንዲያመራ እንዳሳመነው ነው መረጃዎች የሚጠቁሙት። የ57 ዓመቱ ሰው ሌላኛው የእንግሊዝ ክለብ ወልቨርሃምፕተን ወንደርስን ለቆ ከወጣ በኋላ ስራ አልባ ሆኖ ቆይቷል። ባሳለፍነው ዓመት ጁሊያን ሎፕቴጊ ወልቭስን በመረከብ ከ27 ጨዋታዎች 10ሩን አሸንፎ በደረጃ ሰንጠረዡ የታችኛው ክፍል ላይ በመገኘት አስደሳች የማይባል ወቅትን ያሳለፈ በመሆኑ ከክለቡ አሰልጣኝነት ጋርም ለመለየታቸው ምክንያት እንደነበር እናስታውሳለን። ሬሌቮ ባወጣው መረጃ መሰረት ካርሎ አንቸሎቲ ከባየር ሙኒክ ጋር ሲጫወቱ ቅድሚያ የሚሰጠው department የተከላካይ ክፍሉ እንደሆነ ነው እየተገለጸ የሚገኘው። በዚህም መሰረት እንግዲህ መረጃው አያይዞ ጣሊያናዊው አሰልጣኝ በአሊያንዝ አሬና የተፈጸመውን የመከላከል ስህተት በሳንቲያጎ ቤርናቢው መድገም እንደማይፈልግ ነው የተነገረው። ካርሎ አንቸሎቲ በሪያል ማድሪድ ብዙ ዋንጫን ያሳካው ሚጌል ሙኖዝን ለመስተካከል ሁለት ዋንጫ ቀርቷቸዋል። በሪያል ማድሪድ ብዙ ዋንጫዎችን ካሳኩ አሰልጣኞች ተቀዳሚው ሙኖስ በ14 እንዲሁ ካርሊቶ በ12 ዋንጫ ሲሆኑ በቅርቡ በቻምፒየንስ ሊግ ዋንጫን የሚያሳካ እንዲሁም በቀጣይ ዓመት ደግሞ አንድ ተጨማሪ ዋንጫን የሚያሳካ ከሆነ በዋንጫ ካሸበረቁ አሰልጣኞች መካከል ስሙን ከገናናው ሙኖስ ጋር በማስተካከል የሚያስቀምጥ ይሆናል። ካርሌቶ በሪያል ማድሪድ የመጨረሻው የውድድር ዓመትም ከዛ በላይ ዋንጫዎችን አንስቶ የሚወስድ ከሆነ በሪያል ማድሪድ ታሪክ በዋንጫ ያሸበረቀው አሰልጣኝ ለመባልም እድሉ እንዳለው ይታመናል። ሪያል ማድሪድ ሁልጊዜም በእግር ኳስ ውስጥ ልትመኝ የምትችለው ብቸኛው ታላቅ ክለብ ነው። ሁልጊዜም መድረስ የምትፈልግበት ቦታ ነበር፣ ነገር ግን በፍጥነት ይሆናል ብዬ አልጠበቅኩም ብሏል ጁድ ቤሊንግሃም ሀሳቡን ሲሰጥ። አሁን እኔ እዚህ ነኝ። ይህንን ክለብ መወከል በመቻሌ በየቀኑ አመስጋኝ ነኝ። አሁን ይህ በህይወቴ ውስጥም ትልቁ ክፍል ነው። እውነት ለመናገር ሪያል ማድሪድ ህይወቴ ነው። ሁልጊዜም የኔ ግብ እዚህ መጫወት ነው ሲል ነው ጁድ ቤሊንግሃም የተናገረው። የባቲስቱታ ግሩም ስብዕናን እንመልከት። ለፍሎረንሱ ክለብ ረጅም ዓመታትን ታምኖ ሲቆይ ከሱ በብዙ የሚያንሱ ተጫዋቾች ወደ ሌሎች ክለቦች ተጉዘው የእግር ኳስ ህይወታቸውን በዋንጫ አድምቀዋል። እድሜው 30ዎቹን የተሻገረው ባቲስቱታ ስኩዴቶውን ሳያነሳም የእግር ኳስ ህይወቱ ጀንበር መጥለቅ ሲቃረብ ግን እየመረረውም ቢሆን አንድ ከባድ ውሳኔን አሳለፈ። የሚወደውን ክለብ ለመለየት ወሰነ። አንደኛው ልጄ ማተሚያ ቤት ነው የሚሰራው። አንዳንድ ሰዎች ይህንን ተመልክተው የባቲስቱታ ልጅ የፎቶኮፒ ስራ ነው የሚሰራው እያሉ ልክ ምንም ጥቅም የሌለው ነገር እንደሚሰራ ይጠይቃሉ። እኔ ለእያንዳንዶቹ ልጆቼ ደስ እያለኝ መኪናንም ሌላ ነገርን ልሰጣቸው እችላለሁ። ያንን በማድረጌ ግን እንደሚደሰቱ እርግጠኛ አይደለሁም። ቢደሰቱም ያ ደስታቸው ምን ያክል ዘላቂ እንደሚሆን አላውቅም። ምክንያቱም እዛ መኪና ውስጥ በገቡ ቁጥር የእነሱ ሳይሆን የአባታቸው እንደሆነ ነው የሚሰማቸው።
ይህን ነገር በራሳቸው ሲያደርጉ ግን የሚሰማቸው ደስታ የተለየ ይሆናል። እኔ ልጆቼ የትኛውንም ስራ ቢሰሩ ክብር እንደሚሰማቸው ነው የማምነው። ይህን አስገራሚ ንግግር ያደረገው ታሪካዊ ኮከቦች አንዱ ሆኖ የሚታወሰው ጋብሪኤል ባቲስቱታ ነው። አርጀንቲናዊው ታሪካዊ ተጫዋች ከዚህ ባለፈም በተጫዋችነት ዘመኑ ብዙ የሚያስታውሱት አስደናቂ ስብዕና ባለቤት ነው። ከአውሮፓ እግር ኳስ ጋርም ባስተዋወቀው ክለቡ ፊዮረንቲና ያሳየው ታማኝነት፣ በኋላ ላይም ከክለቡ ጋር ተለያይቶ የገጠመው ታሪክም የባቲስቱታን ድንቅ ስብዕና የሚያጎሉ ሆነው ዛሬም ድረስ ይታወሳሉ። ባቲስቱታ ወደ አውሮፓ ከመጣ በኋላ ከዓለም ሕዝብ ጋር የተዋወቀው በፊዮረንቲና ክለብ ነበር። ልጆቹን እንግዲህ የወለደበትና ያሳደገበት በመሆኑ ጭምር ፍሎረንስ ለሱ ልዩ ቦታ ነው። 1993 ላይ ፊዮረንቲና ወደ ጣሊያን ሴሪ ቢ ሲወርድም አብረውት የነበሩት ክለብ ኮከቦች አንድ ብራዚላዊ ዱንጋ አይነቶች ሲለቁ፣ ባቲስቱታ ግን ከክለቡ ጋር ወርዶ በሴሪቢ በመጫወት ታማኝነቱን ያሳየ የቪዮላዎቹ ታማኝ አገልጋይ ነው። ለዚህ ታማኝነቱ የክለቡ ደጋፊዎች ሙገሳውን በመዝሙር አልበቃም ቢላቸው በስቴዲየሙ እንዲመለከቱት ሐውልት የሰሩለት ተጫዋች ነው። ለስኩዴቶ በመፋለም ቡድን ውስጥም ጎሎችን ማምረት የማይሰለቸው ሲሆንባቸው ባቲጎል ብለው ስም አውጥተውለታል። አርጀንቲናዊው ማራዶና በሕይወቴ ከተመለከትኳቸው ምርጡ አጥቂ ብሎ የመሰከረለት ድንቁ የቪዮላዎቹ ልጅም ጋብርኤል ኦማር ባቲስቱታ የኦልድትራፎርድ፣ የሃይበሪ፣ የካምፕኑ፣ ስታዲዮ ዴላልፒ፣ የሳንሴሮ መረቦች በሱ ጎሎች ከተጎበኙ ውስጥም ይጠቀሳሉ። ፍሎረንስና ባቲጎል የማይነጣጠሉ ባለሟሎች ሆነው 9 ዓመታትን በፍቅር ዘልቀዋል። ነገር ግን ባቲጎል ያጣው አንድ ነገር ነበር፣ የስኩዴቶ ዋንጫ። ባቲስቱታ ለፍሎረንሱ ክለብ ረጅም ዓመታትን ታምኖ ሲቆይ ከሱ በብዙ የሚያንሱ ተጫዋቾች ወደ ሌሎች ክለቦች ተጉዘው የእግር ኳስ ሕይወታቸውን በዋንጫ አድምቀዋል። እድሜው 30ዎቹ የተሻገረው ባቲስቱታ ስኩዴቶውን ሳያነሳ የእግር ኳስ ሕይወቱ ጀንበር መጥለቅም ሲቃረብ ግን እየመረረውም ቢሆን አንድ ከባድ ውሳኔን አሳለፈ። የወደደውን ክለብ ለመለየት ወሰነ። ተጫዋቹ ከዚህ ውሳኔ በኋላ ለወራት እንቅልፍ እንዳልተኛ ነው የሚናገረው። ስኩዴቶን ለማንሳት ሲል የፋቢዮ ካፔሎን ቡድን ሮማን መቀላቀል ምርጫውን አደረገ። ቪዮላዎቹ ግን በታማኝ ኮከባቸው ውሳኔ ልባቸው ደማ። ሐውልቱንም አፈራርሰው ከሃዲ ብለው ሰደቡት። November 26 2000 ሮማ በርዕሰ መዲናዋ በሚገኘው ኢስታዲዮ ኦሎምፒኮ ላይ ፊዮረንቲናን ያስተናገዱበት ዕለት ነበር። ባቲጎል ለመጀመሪያ ጊዜ ከቀድሞ ክለቡ ተቃራኒ ሆኖ የሚገጥምበት ዕለት ነበር። እሱን ለመመልከት ትኬቶችን ቀድመው ተሽተው አልቀዋል። ባቲስቱታ የቀድሞ ክለቡ ተቃራኒ ሆኖ መግጠም አስጨንቆታል። ከጨዋታው በፊት የፊዮረንቲና ደጋፊዎች ወዳሉበት ወደ ማዕዘኑ ሲጠጋ የካሜራ ባለሙያዎች ዙሪያውን ከበው ስሜቱን በምስላቸው አስቀሩት። ከወገቡ ቀና ዝቅ እያለ ከቀድሞ ክለቡ የፊዮረንቲና ደጋፊዎች ሰላምታ ሲሰጥ አይኑ ላይ እንባ አቅሮ ነበር። የቀድሞ ጓዶቹ ሩይ ኮስታ እና ግብ ጠባቂው ቶልዶ ላይ ተጠምጥመው ናፍቆቱን ተወጣ። ቶልዶ ከጨዋታው በፊት ግብ ከተቆጠረብኝ ባቲስቱታ ባይሆን እመርጣለሁ ሲል ተናግሮ ነበር። ጨዋታው ቀጥሏል። 83ኛው ደቂቃ ላይ እየተፈራው ደረሰ። ባቲስቱታ በአስደናቂ volley የማሸነፊያን ጎል ቶልዶ መረብ ላይ አስቆጠረ። የሮማው ተጫዋች በደስታ ወረሩት፣ የእሱ ልብ ግን ተሰብሯል። ፈገግታ አይታይበትም። ፍራንቼስኮ ቶቲ ደስታውን ተሸክሞት ሲገልጽ ባቲስቱታ እንባውን መቆጣጠር ተሳነው። ከጨዋታው በኋላ ባቲስቱታ ተመልሶ ወደ ፊዮረንቲና ደጋፊዎች ሄዶ ይቅርታ ሲጠይቅ የቪዮላዎቹ ደጋፊዎች ጭምር ቂማቸውን ረስተው ውለታውንና ታማኝነቱን እያስታወሱ ባቲጎል ባቲጎል እያሉ በእንባ ሸኙት። ባቲጎልና ሮማን በዚያ የውድድር ዓመት የስኩዴቶ አሸናፊ ሆኖ ባቲስቱታም የናፈቀውን ዋንጫ በቁጭት ውስጥም ሆኖ ለመሳም ግን ታድሏል። በሶስት የስፔን ታዳጊ ብሔራዊ ቡድኖች የሚጫወተውን ትውልደ ኢትዮጵያዊ ተዋወቁት። ስፔን በምታህል በእምቅ ችሎታ በምትጥለቀለቅ ሀገር በታዳጊ ብሔራዊ ቡድን ደረጃ መጫወት እንዲህ እንደዋዛ የሚገኝ እድል አይደለም። ላማሲያ፣ ላፋብሪካን የመሳሰሉ ታዳጊዎችን እንደ አሸን የሚያፈሩ አካዳሚዎች ባሉበት ሀገር የሀገሪቱን ማሊያ ለብሶ ለመጫወት ፉክክሩ ቀላል አይደለም። የሶስቱ ትልልቅ አካዳሚ ተጫዋቾች የታዳጊ ብሔራዊ ቡድኖችን አጥለቅልቀውታልና ከቪያሪያል ታዳጊ ቡድን የተገኘው አንድ ተስፈኛ ትውልድ ኢትዮጵያዊ ግን ይህንን ሰብረው በሶስት የእድሜ እርከኖች ላይ የትናንሾቹን ቀዮች ወይም ላሮጃዎቹን ማሊያ ለብሶም በቅቷል። ስሙ ኦስካር ሽመልስ ጊል ይባላል። ትውልዱ ቤኒሻንጉል ጉሙዝ ሲሆን በአሁኑ ወቅትም በቪያሪያል ከ17 ዓመት በታች ቡድን ውስጥም በመጫወት ላይ ይገኛል። በቢጫ ሰርጓጆቹ ቤትም ትልቅ ተስፋ ከሚሰጣቸው ታዳጊዎች ተርታ የሚመደበው ይህ የመሀል ተከላካይ የስፔን ታዳጊ ብሔራዊ ቡድንን ወክሎ በተለያዩ ውድድሮች መሳተፍ የቻለ ሲሆን የቤንካሲም ስፖርት የከተማ በስፖርት ዘርፍም ላቅ ያለ ውጤት ላመጡ ስፖርተኞች በሚሸለመው ዓመታዊ መድረክ ላይም በእግር ኳስ ዘርፍ ተሸላሚ ሆኗል። ገና ታዳጊ እያለ ጫማውን እንኳን በትክክል ማሰር ያቃተው እንደነበር የሚናገረው ሽመልስ የአሳዳጊው አባት ሁዋን እገዛ እንግዲህ እዚህ ደረጃ ላይ እንዲደርስ እንደረዳው ይናገራል። በካስቴሎን ግዛት ውስጥም በእግር ኳስ ብዙ ደቂቃዎችን ከተመለከቱ ሰዎች አንዱ ሊሆን ይችላል የሚባልለት ሁዋን ከተስፈኛው ሽመልስ ጊልም ጋር በተጨማሪ ፓኮ ተካልኝ የሚባል በካስቴሎ ከ19 ዓመት በታች ቡድን ውስጥ የሚጫወት ሌላ ትውልደ ኢትዮጵያዊ ተጫዋችንም አብቅቷል። ያ ትናንትና ጫማውን እንኳን በአግባቡ ማሰር ያቃተው የነበረው ተጫዋች አሁን ዘመኑን የዋጀ፣ በእድሜው ደግሞ ጋር የማይመጣጠን ጥንካሬና ፍጥነትን ተላብሶ ጫማውን በደንብ ከማሰር በተጨማሪ የቢጫ ሰርጓጆቹም ተስፋ ሆኗል አሁን ላይ። ያልተዘመረለት ጀግናን እንመልከት። አሊሃንድሮ ግሪማልዶ ይባላል። ይህ ተጫዋች የሚጫወተው በግራ መስመር ተከላካይነት ነው። ባሳለፍነው ክረምት ነፃ ተጫዋች የነበረ ሲሆን ራሱን ለተለያዩ ክለቦች እያቀረበ ነበር። አስፈርሙኝ ብሎ በር ካንኳኳባቸው ክለቦች አንዱ ባርሴሎና ነው። ባርሴሎና ግን ከሱ ይልቅ እንግዲህ አሎንዞን ማስፈረም ነበር። ማርከስ አሎንዞን ለማስፈረም መረጡ። በስተመጨረሻም አሊሃንድሮ ግሪማልዶ ባየር ሌቨርኩሰን አስፈረመው። ዘንድሮም ከቡድኑ ጋር አስደናቂ ጉዞን መጓዝ እየቻለ ነው። ይህ የግራ መስመር ተከላካይ 18 assist ማድረግና 11 ጎሎችንም ከመረብ ጋር ማሳረፍ ችሏል። ስፔናዊው ግሪማልዶ ከባየር ሌቨርኩሰን የዚህ season ዘመን ጀግንነት ጀርባ የሚጠቀሱ ጦረኞች መካከልም አንደኛው ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን በስፋት አካተን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ። የአውሮፓ ቻምፒየንስ ሊግ ወደ ፍጻሜ የሚያልፈው ቡድን አንዱ ቡድን ዛሬ ምሽት ላይ ይፋ ይደረጋልና ዛሬ ምሽት 4 ሰዓት ላይ የሚደረገውን ጨዋታ ተመልክታችሁ በነገው ጠዋት ፕሮግራማችን ላይ ደግሞ ዳግም እንገናኛለን። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ።